ተግበሩ ራስን መወንጀል።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩኝ እንግዲህ አሁን እናንተ በጠየቃችሁኝ መሰረት የሀናንን የሞት ምክንያት ይዤላችሁ መጥቻለሁ። ያው በትናንትናው ዕለት እንግዲህ አንድ ቪዲዮ ሰርቼ ነበረ። እሱንም በቲክቶክ እና በፌስቡክ የምናቃት ሀናን መሞቷን ሰምተናል። ከመሞቷ አንድ ቀን በፊት ቲክቶክ ላይ live ገብታ ነበር። ፌስቡክም ላይ friend ኤ ናት በነገራችን ላይ ፌስቡክም ላይ ስት post ነበረ። ከስንት ቀን በፊት ደግሞ ጓደኞቿ happy birthday እያሉ ልደቷን ሲያከብሩላት ነበረ። ድንገት ነው መታመሟንም ምኗንም ሳንሰማ ነው የሞተችው ብያችሁ ነበረ። አንዳንዶቻችሁ በእስልምና ልደት አለ እንዴ ምናምን ትላላችሁ። ልደት የለም ግን ሲያከብሩ አይተናል። እነሱ እሷ ስታከብር አይተናል። እንግዲህ አላሁ አለም ማለት ነው። አላህ ሱብሃነሁ ወተዓላ ይዘንላት ይኽፍር ዝኑባ ኢንሻአላህ ማለት ነው። እና በምንድን ነው የሞተችው? ለምን የሞተችበትን ምክንያት አልተናገርሽም ምናምን ብላችሁኛል። በምን እንደሞተች ሀቂቃ ትናንትና በሰራሁት ቪዲዮ ላይ ምንም አልታወቀም። ሁሉም ሰው ደንግጦ ዘመዶቿ በሙዚቃ ያለውን ቪዲዮዋን አጥፉላት፣ ሀናን ሞታለች እያሉ ቪዲዮ ይሰሩ ነበር። ጓደኞቿም እንዲሁም በፌስቡክ ላይ ያሉት ያን የእሷን ፎቶና ቪዲዮ በሙዚቃ ያለውን እየጨፈረች ብዙን ጊዜ በነሺዳ ምናምን ያለውን አጥፉላት፣ ሀናን ሞታለች እያሉ ሲ post ቱ ያንን አይተን ነው እንግዲህ ሁሉም ሰው በማዘን ቪዲዮ ልንሰራና ቪዲዮውን እንድታጠፉላት በጭፈራ ያለችበትን ተብሎ በዛ ምክንያት ነው እንግዲህ ለእናንተ መረጃውን ያመጣውላችሁ ማለት ነው። እና በጣም ነው የሚያሳዝነው። አላህ ሱብሃነሁ ወተዓላ ይዘንላት። ሀቂቃ ከባድ ነው። እና አሁን ላይ እየተባለ ያለው ነገር ጓደኛዋ ከ2 ዓመት በላይ የምታውቃት ጓደኛዋ በደንብ ተደዋውለው የሚያወሩ በፌስቡክ የሚተዋወቁ ትውውቃቸው በፌስቡክ ነበር። መጨረሻ ግን ያው በአካል ምናምንም ተገናኝተዋል። እሷ የተናገረችውን ወይንም ፌስቡክ ፔጇ ላይ post ያደረገችውን ስለ ሀናን አሟሟት እሱን እነግራችኋለሁ ማለት ነው። ከዛም በፊት ግን አንዳንድ ሰዎች ራሷን አጥፍታ ነው፣ ለወንድ ብላ ታንቃ ነው የሞተችው፣ መድኃኒት ጠጥታ ነው፣ ብዙ ነገር ይወራል ማለት ነው። እሷ እንደምትናገረው ከሆነ እነሱ እንዳሉት አይደለም። በእርግጥ ሳትታመም ምንም ነገር ሳትል ሆስፒታል ሳትሄድ ነው ሞታ የተገኘችው ማለት ነው። በተኛችበት ነው ሞታ ተገኘች። ምንም ሳያማት ምንም ሳትሆን ጧት ሞታ ነው የተገኘችው ብላ ነው የጻፈችው። እዚህ comment ላይ እንደምታዩት ፔጇ ላይ ፎቶዋን አድርጋ post አድርጋ ነበር። እዛ ላይ እንዴት እንደሞተች አሟሟቷን ተናግራለች ማለት ነው። ግን ራሷን አጥፍታ ይሁን አላህ በራሱ ጥበብ ገሏት ይሁን አይታወቅም። ሳትታመም ምን ነው ሳትል ይሄንን አመመኝ ሳትል እየሳቀች አታለለችኝ፣ እየሳቀች ሀናን እየሳቀች ሄደች፣ ሳትነግረኝ ሄደች፣ ድንገት ሄደች እያለች በጣም ውስጧ ተጎድቶ ለነሱ ራሱ አስደንጋጭና የሆነ እጅግ በጣም ልብ የሚሰብር ማመንና መቀበል ነው ያቃታቸው። እንግዲህ ቀናችን ሲደርስ ሱብሃንአላህ አያማክርም። አላህ በሰዓቱ በሰከንዱን ጠብቆ ነው ህይወታችን የሚጠፋው በሚጠፋበት ጊዜ ማለት ነው። እና ሀናንም ሞታ እንደተገኘች ጠዋት ከተኛችበት ብትቀሰቀስ የለችም። ሀናን ላትመለስ ሄዳለች። እዛው እናቴቱም እህቶቿ ምናምን ደንግጠው ጮሆ እኛም ሄድን። ምንም ሰውነቷ ላይ ቁስል የለም፣ ምንም የለም። በዚህ መልኩ ነው ህይወቷ ያለፈው። አልታመመችም፣ በተኛችበት ሞታ ተገኘች ብላለች ማለት ነው። አንዳንድ ሰዎች ደግሞ ታንቃ ነው፣ መድኃኒት ጠጥታ ነው፣ ለወንድ ብላ ነው ምናምን ይላሉ። እንደዛ አይደለም። ያው ግን ሞታ እንደተገኘች ነው የተናገረችው። ታማም አታውቅም። እንደዚህ ጽና በሽታ ይዟት አያውቅም። አንዳንድ ጊዜ ራሷን ሊያማት ሊደብራት ይችላል እንጂ እንደዚህ ሞት የሚያደርስ በሽታ ታማ አታውቅም። ትናንትና እየሳቅን ነበር አብረን። ትናንትና ቲክቶክ ላይ እንደምታውቋት እያያችኋት ነበረ። ህመም የላትም ምንም የላት። ለሁሉም አስደንጋጭ የሆነው ትናንት ቲክቶክ ላይ አይተናት እንዴት ዛሬ ሞተች? ምን ሆና ነው? ራሷን አጥፍታ ነው ምንድን ነው እያለ ሰው ጥያቄ እንትን ሲልባት ያንን post አድርጋለች ማለት ነው። እና የሞቷ ምክንያት አልታወቀም። ነገር ግን በተኛችበት ሞታ እንደተገኘች ነው ጓደኛዋ የተናገረችው፣ እዚህ ጋር እንደምታዩት ማለት ነው። እና አላህ ስብሐነ ወተዓላ ይርሃማት ይዘንላት። እህቶቼ ወላሂ እኔ ከእናንተ የተሻልኩኝ አይደለም፣ ግን እኔ አልሐምዱሊላህ በሙዚቃ አልጨፍርም። ምን የሚዲያም ላይ ጨፍሬ አላውቅም። እኔ ሲጀምር መጨፈርም ደስ አይለኝም። ሙስሊም ሆናችሁ እንደዚህ በሙዚቃ እየጨፈራችሁ ቲክቶክ ላይ የምትፖስቱ ሰዎች ከዚች ከእህታችን ልትማሩ ይገባል። እኔ ይሄን ነገር ስናገር የተሻልኩ ሆኜ አይደለም፣ ግን ደግሞ አልሐምዱሊላህ እንደናንተ አልጨፍርም። ሀቂቀታውን እውነታውን ስነግራችሁ ማለት ነው። እና በየትኛው ጊዜ በየትኛው ሰዓት እንደምንሄድ፣ ቀናችን እንደሚደርስ፣ መለከል ሞት መጥቶ ሩሃችንን መቼ እንደሚያወጣው አናቅምና እባካችሁ በተለይ እነ ሀያት ናስር፣ እነ ዩቱናስ ማለት ነው፣ እነ ሮዚ ምናምን ወላሂ ከዚህ ልትማሩ ይገባል እህቶቼ። ዱንያ ጠፊ ናት፣ ዱንያ ቀሪ ናት። ከሞቱ አሟሟቱ የሚባል ነገር አለ እና የእህታችን ሞት ሊያስተምረን ይገባል። ቲክቶክ ላይ እየወጣን የምንጨፍር ሰዎች ከእሷ ልንማር ይገባል። እንግዲህ ማታ አብረን አምሽተን ተጫውተን ተለያይተን ነው አለች ጠዋት ሞታ የተገኘችው። ምክንያቱ ግን አልታወቀም። ይሄን ነው ብላ ሳትናገር፣ ይሄን አሞኛል ብላ ሳትናገር በተኛችበት ሞታ ተገኘች ነው እያለች ያለችው ጓደኛዋ። እና ይሄንን መረጃ ይዤላችሁ መጥቻለሁ። ለምን አሟሟቷን አልተናገራችሁም? በምንድን ነው የሞተችው? ምናምን እያላችሁ እየጠየቃችሁ ነበር ማለት ነው። አላህ ይዘንላት፣ አላህ ይርሃማት። በሙዚቃ ያለችበትን ቪዲዮ ሁላችሁም አጥፉላት ብለዋል ዘመዶቿ። በሙዚቃ ያለውን ቪዲዮዋን አጥፉላት እባካችሁ፣ ምንም አይጠቅማትም ማለት ነው። እና ይሄንን ይመስላል። አላህ ይዘንላት ለሷም። ከዛ በመቀጠል ደግሞ ትናንትና ምንም አይለይም ምናምን ብላችሁኛል። የሶስት ሰው ሞት ነው ይዤላችሁ የመጣሁት። በነገራችን ላይ በምዕራብ ጎጃም በሰርጉ ሰዓት ሙሽራይቱን ሊያመጡ እንደሄዱ የሙሽራውን ቤተሰብና ሙሽራው በጥይት ተተኩሶ አባትና ሙሽራው ሞቷል ነው ያልኳችሁ፣ ያልገባችሁ ሰዎች ማለት ነው። እስከ መጨረሻው ቪዲዮውን ስለማታዳምጡት ነው እንጂ እኔ ተናግሬያለሁ እኮ። እስከ መጨረሻው ግን አታዳምጡም ችግራችሁ እና እንደዛ ነው። እሷ አይደለችም በሰርግ ላይ የሞተችው፣ ሀናን ሳትሆን ሌላ ነው ያኛው። ምዕራብ ጎጃም ላይ ነው ይሄ የሆነው ማለት ነው። እና አዳምጡት ቪዲዮውን። ብዙ comment ስላየሁ ነው እየጠየቃችሁኝ እንደገና እንደ አዲስ ስለምትጠይቁኝ ነው አሁን ይሄ ልነግራችሁ የፈለግኩት ማለት ነው። ለሀናን ዱአ አድርጉላት፣ አላህ ይዘንላት፣ ለሁላችንም አላህ ይዘንልን። ከሞቱ አሟሟቱ የሚባል ነገር አለ። እንደዚህ ሙዚቃ ወጥተን ስንጨፍር ስንሞት ይሄ ሙዚቃ ሰው ባንሸራሸረው ቁጥር፣ ሰው ባየው ቁጥር ወንጀላችንም እየጨመረ ነው የሚሄደው። ኸይር ስራ ቢሆን በዛው ልክ ኸይር ስራችን እየጨመረልን ይሄድ ነበረ። ይሄ ደግሞ መጥፎ ስለሆነ፣ አላህ ዘንድ ተወዳጅ ስላልሆነ በሙዚቃ የምትጨፍሩ ሙስሊም እህቶቼ ቢቀርባችሁ ይሻላል። ያው እንደነገርኳችሁ እኔ ከእናንተ የተሻልኩ ሆኜ ሳይሆን ግን ደግሞ እኔ እየጨፈርኩ እንደዚህ ቪዲዮ አልሰራም አላህ ለሚወደውና እንደዚህ ሲሏቸው አንቺ የተሻልሽ ነሽ ነው ምናምን ነገር አትበሉ። እህቶቼ comment ላይ ስለ አሟሟታ ስለጠየቃችሁኝ ነው። ትናንት በሰራሁት ቪዲዮ ላይ ደግሞ እንዴት እንደሞተች አልሰማሁም ነበረ። ዛሬ ያው እንደነገርኳችሁ አሟሟቷን ተናግራለች ጓደኛዋ። ለዛ ነው ይዤላችሁ የመጣሁት ማለት ነው። ሁላችሁም ዱአ አድርጉላት። አላህ ሱብሃነሁ ወተዓላ ከድንገተኛ ሞት ይጠብቀን። ወላሂ ጊዜው ከፍቷል፣ ቀኑ ከፍቷል። እንደዚህ በሙዚቃ የምትጨፍሩ ምናምን ምናምን ይቅርባችሁ። ሀቂቃ ማለት ሞታችሁ ራሱ ወንጀል ነው እንጂ የሚጠቅማችሁ ነገር የለም ማለት ነው። እንግዲህ ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ። እኔንም እናንተንም አላህ ሱብሃነሁ ወተዓላ ይቅር ይበለንና ወደ ጥሩ መንገድ ይምራን ማለት ነው። ደህና ሁኑ። Bye።